ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከሰዓቱ ዜናዎች ጋር ዮሐና መኮንን አብሬያችሁ ቆያለሁ። አብራችሁን ሁኑ። ለወሎ ተርሼሪ ኬር የሕክምናና ማስተማሪያ ሆስፒታል የተሰበሰበው ገቢ ለታለመለት ዓላማ ውሏል ወይ ሲል የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ጠየቀ። ቋሚ ኮሚቴው የፕሮጀክት ጽሕፈት ቤቱን የገቢ አሰባሰብና የአፈጻጸም ደረጃ ገምግሟል። ቤተል መኮንን ተጨማሪ አላት።
ጽሕፈት ቤቱ ለወሎ ተርሺያሪ ኬር የሕክምናና የማስተማሪያ ሆስፒታል ግንባታ ፕሮጀክት ከህብረተሰቡ የተሰበሰበውን ገንዘብና ንብረት ኦዲት በማስደረግ ለወሎ ዩኒቨርሲቲ ለምን አላስረከበም? ለፕሮጀክቱ ግንባታ የሚውል ይሸጣል ተብሎ ተሰራጭቶ የነበረው የብር ኩፖን መጥፋትና በሀገር ውስጥ ባንክ ያልገባ መሆኑ እንዲሁም የፕሮጀክት ጽሕፈት ቤቱ በድጋሚ ለምን አልተመዘገበም በሚል ለቀረቡላቸው ጥያቄዎች የፕሮጀክቱ የስራ አመራር ቦርድ አባላት ምላሽ ሰጥተዋል።
የበጎ አድራጎትና የሲቪል ማህበረሰብ ድርጅቶች ባለስልጣን በዛ መሰረት እኛ ከአቅማችን አንድ ጊዜ ሞክሩ ተባለ። በቦርድ በቃለ ጉባኤ ተይዞ ተወሰነ። ከተወሰነ በኋላ ስምሪት አደረግን። ስምሪት አድርገን የቻልነውን ለመሰብሰብ ሞከርን። ያልቻልነውን ደግሞ ለይተን እዚህ ቦታ፣ እዚህ ቦታ፣ እዚህ ክልል፣ እዚህ ቦታ፣ እዚህ ክልል፣ እዚህ ቦታ በሚል አለን document ኡ። ለምሳሌ ሪያድ 381 ሺህ ጠፍቷል ተብሎ በአምባሳደር ሌንጮ ባቲ በእሳቸው ፊርማ ነው ደብዳቤ የመጣው፣ እጃችን ላይ አለ። ይህም ሁሉ አሳይተናል።
ዩኒቨርሲቲው ይረከበውና ዩኒቨርሲቲው ይስራ ስለተባለ እዛ ላይ ቆሟል። ከዚህ በኋላ ወደ ርክክብ ነው መሄድ የነበረበት፣ አረካክቦ መውጣት ነው። ስለዚህ ማሳደስ አያስፈልገውም፣ እንደ አዲስ መመዝገብ አያስፈልገውም ቦርዱ። ስለዚህ ወደዛ በምንሄድበት ሰዓት ግን ከዩኒቨርሲቲው ረጅም ጊዜ ወሰደ። በጣም ምልልሶች ነበር።
የተሰበሰበው ገንዘብ cash ኡ እጃችን ላይ የገባው አልጠፋም፣ አለ። አሁን ያለው balance ወደ 93 ሚሊዮን ብር ነው ያለው። እኛም ያው interest በሚያገኝ መልኩ ገንዘቡን ወደዛ አድርገን ከ50 ሚሊዮን አሳድገነዋል። ይሄ ተበላ ምን የሚባለው እኛ እንግዲህ ቦርድ ውስጥ ያለን ሰዎች ነን። እንደዛ ያለ ነገር የለም። በቦርድም አካባቢ እኛ ወጫችንን የራሳችንን ወጭ ጉዞም ምንም ሲደረግ እየሸፈንን ነው የምንሄደው ላለመንካት ያንን ገንዘብ።
ለመረከብ ያለውን ዝግጁነት የገለጸው የወሎ ዩኒቨርሲቲ የጋራ አማካሪ ቦርድ ያልተቋቋመበትን ምክንያት ማብራሪያ አቅርቧል።
ፍላጎታችንን ገልጸናል። ለመረከብ ያለንን ዝግጁነት በደብዳቤ አረጋግጠናል። ግን ይሄ ሲደረግ ርክክቡ የሲቪል ማህበረሰብ ድርጅቶች የፌዴራል ኦዲት ያጠናውን ሪፖርት መነሻ አድርጎም ይሁን እንደ አዲስ አስጠንቶ ይሄንን በግልጽ መሆን ስላለበት ርክክቡ ሲደረግ እኛ የምንመራው የ public ተቋም ነው፣ የህዝብ ተቋም ነው። ስለዚህ በግልጽ ምን ያክል ገንዘብ ነው ለዩኒቨርሲቲው ገቢ የሚደረገው የሚለውን የሚመለከታቸው አካላት ባሉበት በግልጽ ርክክብ እናድርግ። በግልጽ ርክክብ ስናደርግ ደግሞ ለብቻ account create ተደርጎ የ2010 የሚለው እሱን ስለሆነ account ለብቻ ተደርጎ ያንን account ደግሞ የማህበረሰብ ተወካዮች ባሉበት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የከተማ አስተዳደር፣ የ local አስተዳደሮች ባሉበት፣ ወጣቶች ባሉበት እሱ ኮሚቴ establish ተደርጎ የተከታተሉት ገንዘቡ ሊያሰራ የሚችል ለውን ስራ ለህዝቡ ምልክት የሚሆን ስራ እንዲሰራ ፈቃደኝነቱን ዩኒቨርሲቲው ገልጿል ማለት ነው። ርክክቡን እንረከባለን። ከተረከብን በኋላ ደግሞ ያንን ገንዘብ የሚያስተዳድር ከሀገር ሽማግሌ ቅድም በገለጽነው አግባብ እሱ መሆን አለበት እንጂ እንዴት ተደርጎ የጋራ ኮሚቴ establish ይደረጋል የሚል የህግ አገልግሎትም አስተያየት ስለነበረ በዛ ምክንያት ነው ማለት ነው።
ይሁን እንጂ የቋሚ ኮሚቴው አባላት ተጨማሪ ማብራሪያ እንዲቀርብ ጥያቄ አቅርበዋል።
ይህ ጥያቄ እንግዲህ እዚህ በአሰራር ሂደቱ ቀርቦ የፌዴራል ኦዲት ኮሚሽን እልህ አስጨራሽ ኦዲት ነው ያደረገው። እውነት ለመናገር ከፍተኛ ምስጋና ማቅረብ በደሴ ከተማ ሕዝብ ስም ማቅረብ እፈልጋለሁ። የት ደረሰ፣ እንዴት ሆነ፣ በምን ሁኔታ ላይ ይገኛል የሚል የሁሉም ፓርላማ አባል ክትትል እያደረገበት ያለ ጉዳይ ነው። በዚህ መሰረት እኔ መናገር የምፈልገው ነገር የህዝቡ ጥያቄ ምላሽ ያገኝ ነው በአግባቡ።
ደብዳቤዎችን ተጻጽፈናል። ለሚመለከቱ አካላቶችም ቀደም ሲል ለነበሩት ለተከበሩ ለነ ሙፍራትም ቀርቧል። ለሌሎች ፕሮፌሰሮችም ቀርቧል የተባሉ ያሉ ጉዳዮች ጉዳዩን በደንብ አድርገን በተጠያቂነት በቁርጠኝነት ይዘን እኛ የምንችለውን አማጠን ተጠቅመን ለሌሎች አቃብለን ችግሮችን ለመፍታት አሁንም ስጋት ስላለኝ አሁንም እያንዳንዱ በተጠየቀው ጥያቄ መሰረት ጥያቄው ምላሽ ቢሰጥ።
Write off ከተደረገው ገንዘብ ውጭ ያለው ገንዘብ የት ነው የሚለውን ህዝቡም ያነሳል፣ እኔም ለራሴ ብዥታ ይፈጥርብኛል። እና እንደው ስራ ማስኬጃ ላይ እንደዋለ ነው ወይስ አሁንስ ቋት ላይ የሆነ ነገር አለ ወይ? ይህም
በዚህም የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ለተጨማሪ ማብራሪያ ድጋሚ ለመገናኘት ቀጠሮ ሰጥተዋል።
በተለያዩ የኢንቨስትመንት ዘርፎች ለሚሰማሩ ባለሀብቶች ተገቢውን ድጋፍ ሰጥቶ ወደ ስራ እንዲገቡ ለማስቻል እየሰራ መሆኑን የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ ገለጸ። ቦታ ወስደው ወደ ልማት ባልገቡ 53 ባለሀብቶች ላይ ማስጠንቀቂያ መስጠቱንና 16 የኢንቨስትመንት ቦታዎች ተመልሰው ወደ መሬት ባንክ መግባታቸውን መምሪያው አስታውቋል። ስንታየሁ ኃይሉ።
በሰሜን ሸዋ ዞን ውስጥ በርካታ የኢንዱስትሪና ኢንቨስትመንት ስራዎች እየተሰሩ መሆኑን የዞኑ ኢንዱስትሪና ኢንቨስትመንት መምሪያ አስታውቋል። ወደ ዞኑ የሚመጡ ባለሀብቶችን በአግባቡ ለማስተናገድም በየከተማ አስተዳደሮቹ ያሉ ጉዳዮችን በቅልጥፍና እንዲሰሩ እየተደረገ መሆኑን የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ደምሰው መንበሩ ተናግረዋል።
በ31ዱም ወረዳ ላይ ለኢንቨስትመንት ምቹ የሆነ ዞን ነው ዞናችን። የእኛ ተቋም ባለበትም ባሌለበትም ከዞን ጭምር ድጋፍ እየተደረገ ባለሀብቶች ወደ ቦታው ላይ ገብተው የመዋለ ንዋያቸውን እያፈሰሱ በኢንቨስትመንት እየተሳተፉ ያሉበት ሁኔታ ነው ያለው። ቦታ በማመቻቸት ረገድ የከተማ አስተዳደሮች እና ወረዳ ላይ ያሉ ኢንቨስትመንት የኛ ተቋም ከወረዳው ላይ ካለው የሚመለከታቸው አመራሮች ጋር በመነጋገር ቦታዎችን የማመቻቸትና በፍጥነት ቦታውን እንዲያገኙ የማድረግ ስራ እየተሰራ ያለበት ሁኔታ አለ።
የሚሰሩ የኢንቨስትመንት ስራዎችም ማህበረሰቡንና አካባቢን እንዳይበክሉ ለራሳቸውም ተጓዳኝ የሆኑ ችግሮች እንዳይመጡ ክትትል እንደሚደረግም አቶ ደምሰው አስረድተዋል።
በሁሉም ወረዳ ላይ ለኢንቨስትመንት የሚሆን ቦታ በ site ተከልሎ የተቀመጠበት ሁኔታ አለ። ባለሀብት ሲመጣ በዛው በተካለለ site ውስጥ በሚመርጠው ዘርፍ የሚገባበት ሁኔታ ነው ያለው። ባለሀብቱም ሲመጣ ዝም ብለን በዘፈቀደ ሳይሆን እንዲሳተፍ የምናደርገው አራት ዘርፎች አሉ። እነኚህ ዘርፎች እርስ በርሳቸው የሚጣረሱ ስለሆኑ በ cluster የሚደራጁበትና ቦታ ተረክበው ወደ ስራ የሚገቡበት ሁኔታ ነው ያለው ማለት ነው።
ባለሀብቶችን ለመሳብም ኢትዮጵያ ታምርትን ጨምሮ የተለያዩ የመቀስቀሻ መንገዶችን መጠቀም መቻሉን ያነሱት መምሪያ ኃላፊው ባለሀብቶች ይህንን ተከትሎ ቢመጡም በአግባቡ ወደ ስራ የገቡ በርካቶች ቢሆኑም የተሰጣቸውን ቦታ በተቀመጠው የጊዜ ገደብ ወደ ስራ ያላስገቡት ደግሞ ወደ ስራ እንዲገቡ የተወሰዱ እርምጃዎችንም አጋርተውናል።
ምንድነው ያለ ተግዳሮት ብለን ስንወስድ ባለሀብቶች ደግሞ ከወሰዱ በኋላ በተቀመጠላቸው የጊዜ ሰሌዳ መሰረት ወደ ምርት ያለመግባት፣ ወደ ተግባር ያለመግባት፣ አጥሮ የመቀመጥ ሁኔታዎች አሉ። ይህንን በሁሉም ወረዳዎች ላይ ለረጅም ጊዜ ታጥሮ የተቀመጡ ያለ ልማት የቆዩ መሬቶችን የኢንቨስትመንት መሬቶችን የማጥናት ስራ ሰርተናል። ለምሳሌ ወደ 53 ለሚሆኑ የኢንቨስትመንት ቦታ ተረክበው አጥረው የተቀመጡ ባለሀብቶችን ማስጠንቀቂያ ሰጥተናል። ወደ 16 የሚሆኑትን ደግሞ ወደ መሬት ባንክ እንዲገባም ጭምር አድርገናል። ወደ መሬት ባንክ ከገባ በኋላ ለሚመጡ አልሚ ባለሀብቶች ጭምር የማስተላለፍ ስራም እየሰራን ያለ ነው።
በሰሜን ሸዋ ዞን 387 ኢንዱስትሪዎች በስራ ላይ ያሉ ሲሆን ለ44 ሺህ ዜጎችም የስራ ዕድል መፍጠር መቻላቸው ተጠቁሟል።
የኤችአይቪ ኤድስ በሽታ የበርካቶችን ሕይወት መቅጠፉ ይታወሳል። ስርጭቱ በአሁኑ ሰዓትም አሳሳቢ ሲሆን እንደ ሀገር በየዓመቱ 7428 ሰዎች በአዲስ መልክ በኤችአይቪ እንደሚያዙ መረጃዎች ይጠቁማሉ። ሆኖም ስርጭቱን በመከላከል በኩል ያለው መዘናጋት መቀረፍ እንዳለበት የጤና ባለሙያዎች ያሳስባሉ። ባልደረባችን ደጀኔ በቀለ ቫይረሱ በደማቸው ያለባቸውን እናቶችን ታሪክ መነሻ በማድረግ ተከታዩን ዘገባ ያደርሰናል።
HIV ኤድስ ልዩ ልዩ መተላለፊያ መንገዶች ያሉ ሲሆን በጥንቃቄ ጉድለት አማካኝነት የበሽታው ስርጭት ከፍተኛ ጭማሪ እያሳየ መሆኑ ይገለጻል። ወይዘሮ ሰናይት አክሊሉ የዛሬ 25 ዓመታት ገደማ ነበር ከግንዛቤ እጥረት በተፈጠረ መዘናጋት ለበሽታው የተጋለጡት። በወቅቱ ማሳካት የነበረባቸውን የህይወት ግብ ረስተው በወጣትነት ዘመን ለሚያጋጥሙ ፈተናዎች እጅ የሰጡት ባለታሪካችን የቤተሰቦቻቸውን ምክር ባለመቀበል ያሳለፉት የግል ውሳኔ ዛሬ ላይ ከፍተኛ ዋጋ እያስከፈላቸው እንደሆነ ነግረውናል።
ከሀሰብ ተፈናቅሎ ነው የመጣው ባለቤቴ። እኔ ደግሞ 12ኛ ክፍል ጨርሼ ገና ወጣት ነኝ፣ ልጅ ነኝ እና ብዙ ሰው ሲለኝ እሱ እንደማገባው ወንድሞች አታገቢም፣ ውጭ እንልክሻለን። አልሄድም፣ እኔ እዚሁ ነው የማገባው አልኩኝ። ሰርግሽ ላይ አንገኝም፣ አትገኙ አልኩ። እናትና አባቴን ልጅ አገባሁ። እሱ ለካ ሲያፋጠነኝ ሌላ ችግር ነበረ እና እሱ ከዛ ሲመጣ ራሳቸውን አውቀው ነው የመጡት። ባለ ሀብት ነው፣ ልጅ ነው።
እናም በዛው ፍጥነት ልጅ ተጸንሶ ተወለደ። ከወይዘሮ ሰናይት የተደበቀው እውነታ የኋላ ኋላ ዘላለማዊ የሕይወት ጠባሳ ጥሎ ማለፉን አራስ ቤት እያሉ የትዳር አጋራቸው በኤችአይቪ ኤድስ ምክንያት በሞት የተለያቸው መሆኑን ሰምተዋል።
መጀመሪያ ሲታወቅ አስከፊ ነው። እኔ ባወቅኩበት ሰዓት በጣም መጥፎ የነበረበት ሰዓት ነው። በጣም በወጣትነት ሰዓት ነው የራሴን ያወቅኩት እና እኔ ራሴን ባወቅኩ ሰዓት even ምርመራ እዚህ አልነበረም። ውጤት በወር የሚነገርበት ሰዓት ስለነበር ያ ውጤት እስከሚመጣ ድረስ ያለ ብዙ ነገሮች ነበሩ። ያው ካወቅኩ በኋላ በጣም ተጎድቼ ነበር። በቃ በወቅቱ ምንም ነገር ስላልነበር በጣም ተጨናንቄ ነበር እና ለቅሶ ላይ ወንድሞቼ ሰምተው ነው እኔ ወደ ሕክምና ተቋም የወሰዱኝ።
በዚህ የተነሳም በቤተሰቦቻቸው ጭምር መገለልና መድሎ ደርሶባቸዋል። ከማንኛውም ማህበራዊ መስተጋብር የመገለሉ እጣፋንታ በእሳቸው ብቻም ሳይሆን በልጃቸው ላይ ጭምር የተደቀነ ጋሬጣ ነበር። ዳሩ ግን በስፋት ግንዛቤው እየተፈጠረ ባለበት በዚህ ጊዜም መገለልና መድሎ አለመቅረቱን ወይዘሮ ሰናይት ይናገራሉ።
መገለልና መድሎ ቀንሷል ምናምን ይባላል። አልቀነሰም። እድር ላይ ብትሄድ፣ የሆነ ቦታ ላይ ብትሄድ እኛ የምንችል አይመስላቸውም። እኛ ግን እንችላለን። እኔ ጤናማ ነኝ። ማንኛውም ጤናማ ሰው የሚሰራውን ስራ እሰራለሁ። ግን የምችል ስለማይመስላቸው ለእኔ አሳረፉኝ። ግን እንደምችል አስረዳቸዋለሁ። ከእናንተ እኩል እሰራለሁ። ሌላ ሰው ግን ይጎዳል፣ አትበሉ፣ አታድርጉ። ለመጉዳትምና ለጥሩ ብላችሁም ለመጥፎም ብላችሁም የምታደርጉት ነገር ለእኛ ይጎዳናል አይምሯችን። ለምን እኔ ስለለመድኩት ምንም አይመስለኝም።
ኤችአይቪ ኤድስ ከህፃናት እስከ አዛውንት ያሉትን ውድ ህይወት የነጠቀ በሽታ ነው። በደብረ ብርሃን ከተማ አስተዳደር ጤና መምሪያ የዘርፈ ብዙ ምላሽ ቡድን መሪው ኤልያስ ጌታቸው እንዳሉትም በበሽታው ምክንያት ከፍተኛ ምጣኔ ሀብታዊና ማህበራዊ ቀውስ ተስተናግዷል።
በጣም ብዙ ችግሮችን ያሳለፍንባቸው፣ ብዙ የማህበረሰብ ክፍሎችን ያጣንባቸው፣ ብዙ ወገኖችን በጣም ከልጅነት ከህፃንነት ጀምሮ እስከ ትልልቅ ማዕረግና ለዚች ሀገር ትልቅ አስተዋጽኦ ሊያበረክቱ የሚችሉ ምሁራኖችንም ጭምር ያጣንበት ሁኔታ ነው የነበረው ዘመን ማለት ነው። እና 10 15 ዓመት ወደ ኋላ እንኳን ሄደት ብለን ስንመለከት፣ የቅርቡን እንኳን በማንሳት ብንመለከት፣ በጣም ብዙ አልጋዎች በሆስፒታል ደረጃ በሕክምና ተቋማት አልጋዎች ሲያዙ የነበረው፣ ብዙ አብዛኛው የመንግስት ሀብትም resource ም የማህበረሰቡም ብዙ ነገሮች ሁሉ የሚፈስበት አገልግሎት ወይም ደግሞ ይሄው በሽታ ችግር ነበረ HIV ማለት ነው።
ቀደም ባሉት ጊዜያት እንደ ሀገር በተሰጠው ልዩ ትኩረት አዳዲስ የበሽታው ክስተቶች በበሽታው ምክንያት የሚፈጠርን ሞትና የሕክምና መጨናነቅን ማስቀረት ተችሎ ነበር። ይሁን እንጂ አሁን ላይ ለኤችአይቪ ኤድስ የተሰጠው ትኩረት አናሳ መሆኑን ተከትሎ በበሽታው የመያዝ ምጣኔ በከፍተኛ ደረጃ መጨመሩን አቶ ኤልያስ ገልጸዋል። በባለፈው በጀት ዓመት ምርመራ ከተደረገላቸው 24359 ተጋላጭ የማህበረሰብ ክፍሎች መካከልም 321 ሰዎች በአዲስ የኤችአይቪ ኤድስ ተጠቂ መሆናቸው ተረጋግጧል። አሁን ላይ በከተማዋ የበሽታው ስርጭት ምጣኔ 1.3% መሆኑን በማንሳት ስርጭቱን ለመግታት ተጋላጭ የህብረተሰብ ክፍሎችን ማዕከል ያደረገ ስራ እየተከናወነ መሆኑን ገልጸዋል።
የምንሰራቸው ስራዎች strategical plan ኑን የ national strategic plan እና high risk group መሰረት ያደረገ ስራዎች ነው እንጂ ማንኛውም ሰው ስለመጣ ይመረመራል ማለት አይደለም። ምክንያቱም ውጤታማ የሆነ ስራ መስራት የምንችለው በአጠቃላይ ማህበረሰቡ ላይ በምንሰራው የምርመራ አገልግሎት ወይም ደግሞ ዝም ብሎ የዘመቻ ስራ ላይ ሳይሆን በተመረጡ የማህበረሰብ ክፍሎች የተመረጠ የግንዛቤ ፈጠራ እንዲሁም የተመረጠ የምርመራ አገልግሎትና የአቅም ማጎልበት እንዲሁም መረጃ የመስጠትም ጭምር እንደሆነ ታሳቢ እንዲደረግ ለማለት ፈልጌ ነው።
አሁን አሁን ይህ ገዳይ በሽታ ተዘንግቷል ያሉት ወይዘሮ ሰናይትም በወጣቶችም ይሁን በሌላው ማህበረሰብ ላይ እየታየ ያለው መዘናጋት የከፋ ዋጋ ሳያስከትል በቃ ማለት ይገባል ባይ ናቸው። በተለይ ወጣቱ ከኤችአይቪ ኤድስ ይልቅ እርግዝናን ይፈራል ያሉት ወይዘሮ ሰናይት ቀሪው ትውልድ ከኔ ይማር፣ ተገቢውን ጥንቃቄ የሚያደርግ በማለት መክረዋል።
እርግዝና አትፍሩ። ራሳችሁን ጠብቃችሁ መኖር ትልቅነት ነው። ከራሳችሁ መጠበቅ ማቅቷችሁ ወደ ሌላ ስትን ውስጥ ከገባችሁ መጠቀም የሚገባችሁን ነገር ተጠቅማችሁ ራሳችሁን እንድታድኑ እፈልጋለሁ። ትውልድ ይዳን በእኛ ይብቃ ያልንበት እኛ እሳት ይዘን እሳት እየተቃጠልን ነው። መድኃኒት እየወሰድን ለብሰን ቆንጆ ሆነን አምሮብን እንወጣለን። ግን ሌሊት እኛ እንቅልፍ የለንም። እጃችን እየተቃጠለ እግራችን እየተቃጠለ ነውና እኛ ጋር እንድትመጡብን ስለማንፈልግ እባካችሁ ጆሮ ሰጥታችሁ ስሙን አዳምጡን። ወደኛ እንዳትመጡብን እንፈልጋለን። ሁሉም ሰው ነፃ አይደለም። ሁሉም ሰው የለበትም ብላችሁ አታስቡ፣ አትጠርጥሩ።
HIV ኤድስን የመከላከል ሂደቱ ውጤታማ እንዲሆን ከተቋማት እስከ ግለሰብ ልዩ ትኩረትና ጥረት ማድረግ እንደሚጠበቅባቸውም ተመላክቷል።
በሴቶችና ህጻናት ላይ የሚደርሱ ጥቃቶችን ለመከላከል በጋራ መቆምና ኃላፊነት መውሰድ ያስፈልጋል ሲሉ አሚኮ ያነጋገራቸው የድሬዳዋ ከተማ ሴቶች ተናገሩ። የጥቃቱን ሰለባዎች ከመደገፍ ባለፈ ትክክለኛ ፍትህ እንዲያገኙ ከጎናቸው ልንቆም ይገባል ብለዋል። ራሄል ደምሰው ዝርዝሩን አዘጋጅተዋለች።
እንደኔ አይነቷ ቤት ውስጥ ጥቃት የደረሰባትን ሴት ከቤት ውስጥ ማወጣት ቁርጠኛ የሆንኩኝ አንዷ ሴት ነኝ።
ያንን ጥቃት አድራሽ ፈልገን አሳደን ይዘን ለሕግ እናቀርባለን።
ችግር ሲፈጠር ዝም ብሎ የማያልፍ ህብረተሰብ እየተፈጠረ ያለበት ሁኔታ ነው ያለው።
በዓለማችን ከ736 ሚሊዮን ሴቶች ውስጥ ከሶስቱ አንዷ ሴት ላይ በትዳር አጋር፣ በቅርብ ዘመድ ወይንም በሩቅ ሰው አማካኝነት ጾታዊ ጥቃት እንደሚያጋጥማት የተባበሩት መንግስታት ድርጅት መረጃዎች ይጠቁማሉ። በፈረንጆቹ 2020 በዓለም 243 ሚሊዮን ሴቶች ጾታዊ ጥቃት እንደተፈጸመባቸው በመረጃው ተጠቅሷል። እየጨመረ የመጣው በሴቶች ላይ የሚደርሰው ጥቃት ከፍተኛ የሆነ አካላዊ፣ ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ጉዳት ከማስከተሉም ባሻገር በአሰቃቂ ሁኔታ ሕይወት እስከ ማሳጣት የሚደርስ ነው። የድሬዳዋ ነዋሪ የሆነችው የጥቃቱ ሰለባ ወይንሸት በጊዜው በደረሰባት ጾታዊ ጥቃት ከፍተኛ የሆነ የስነ ልቦና ጉዳት ያደረሰባት ቢሆንም ራሷን ከጉዳቱ ለማውጣት ጥረት በማድረጓ አሁን ላይ ከራሷ ባሻገር ሌሎችን ከጥቃቱ ለመታደግ ከወረዳ የሴቶች ማህበራት ጋር እንደምትሰራ ገልጻለች።
ብዙን ጊዜ ሴት ጥቃት ቢደርስባት ራሱ ዝም ነው የምትለው። ከባሏ ራሱ ዝም ብላ ትችላለች ትችላለች። መጨረሻ ላይ ነው ሲገነፍልባት ለጎረቤት ራሱ የምትናገረው። ለምሳሌ እኔ ራሴ ልንገርሽ፣ እኔ የምታየኝ ራሱ የሴት ጥቃት የደረሰባት ሴት ነኝ። ከቤት ውስጥ መጀመሪያ መውጣት የምችል አይመስለኝም። ሰው የሆንኩኝ አይመስለኝም። በቃ የበታችነት ይሰማኝ ነበረ። ግን አንዴ ገብተሽ ከወጣሽ በኋላ ምንም ይከብድሽ ነገር የለም። ጥቃት ደረሰብኝ ብለሽ አእምሮሽ ላይ መንገር የለብሽም። ሴት ተጠቃን ብለን ቤት ውስጥ አንቀመጥ። ይበቃናል ባጀት፣ በቃ ማጀት ይበቃናል። በኔ ይብቃ የሴት ጥቃት። ማናችሁም ሴቶች ብትሆኑ እጅ እንዳትሰጡ፣ ሰንጥቁና ውጡ። የማይቻል ነገር የለም።
በኢትዮጵያ እየጨመረ የመጣው የሴቶች ጾታዊ ጥቃትን ለመከላከል በየዓመቱ የነጭ ሪባን ወይም 16ቱ የጸረ ጾታዊ ጥቃት ቀን ንቅናቄ ይደረጋል። የዘንድሮው ንቅናቄም በድሬዳዋ ተጀምሯል። በከተማዋ ሴቶችን ከጥቃቱ በስፋት ለመታደግም ሴቶች እርስ በርሳቸው እንደሚደጋገፉ የከተማዋ ነዋሪዎች ተናግረዋል።
እኔ ለምሳሌ ልጆቼን በሚገባ ልጆቼም ላይ ጥቃት እንዳይደርስ ምን ማድረግ እንዳለባት አስገነዝባታለሁ። ጎረቤቱም ላይ እንደዛው ሴቶች የራሳቸው ገቢ ኖሯቸው ጥገኝነትን ተላቀው ራሳቸው እንትን እንዲሉ እያረግን ያለ ነው። በየአካባቢያችን ትልቅ ስራ እየተሰራ ነው ድሬዳዋ ላይ።
በሴቶች ላይ ጥቃት እንዳይደርስ የአቅም ግንባታ ስልጠናዎች ከቀበሌ ጀምሮ የተለያዩ አደረጃጀቶች ላይ በስፋት እየተሰጠ ነው የሚገኘው። ምክንያቱም ሰው ንቃቱ በጨመረ ቁጥር የመከላከሉን ስራ ቀድሞ የመስራት ስራ ይኖራል የሚል እሳቤ ተይዞ በየአደረጃጀቱ የግንዛቤ ማስጨበጥ ስራ ይሰራል፣ ከመከላከል አንጻር ማለት ነው። እና የመጀመሪያ የስነ ልቦና ምክር ከዛ ወደ ጤና ተቋም እንዲሄዱ የህግ ድጋፍ፣ የህግ ክትትል እንዲደረግላቸው የማስቻል ስራ በስፋት ይሰራል። ከህግ አንጻርም የህግ ባለሙያዎች ይመጣሉ፣ የህግ የማማከር ስራ ይሰራሉ።
የድሬዳዋ ነዋሪዎች በከተማዋ ላይ ጉዳትን ከመከላከል ባሻገር ጾታዊ ጥቃት የደረሰባቸውን ሴቶችን በመደገፍ ጉዳት አድራሾቹን ለሕግ በማቅረብ ከተጎጂዋ ጎን እንደሚቆሙም ገልጸዋል።
ለምሳሌ አንድ ሴት ከሌላ ሀገር ከደሴ ከምናምን ህፃን ይዛ መጣች። ስትመጣ ይቺ ሴት አገር አታውቅም። ቀጣሪና አስቀጣሪ ቤት ሄደች። ሳይ ህፃን ነው፣ ጨቅላ ነው፣ በላዋ ላይ አግብቶባት ነው የመጣችው። ያችን ልጅ ይዛ ነጥቆ ለእንጀራ እናቱ ሰጥቶ፣ ለእንጀራ ለሚስቱ ሰጥቶ፣ አሁን ቀጥ ብለየ ወሰድኳት። ከፌዴሬሽን ጋር ተነጋገር። ቀጥታ ደሴ ሄዳ እዛው ያለበት ቦታ ክስ ተመስርቶበት ልጇን እንድታሳድግ ይሄን ያክል አድርጌያለሁ ከፌዴሬሽን ጋር ተስማምቼ። አሁን ጥቃት በሚደርስባቸው ጊዜ ያንን ጥቃት አድራሽ ፈልገን አሳደን ይዘን ለህግ እናቀርባለን።
ቁንጠጣ ጥቃት ነው፣ መጎናተል፣ የተለያዩ ደግሞ ዛቻዎች ማድረስ፣ የተለያዩ እንደዚህ የሚደረጉ ነገሮች ከስር ጀምሮ እንዳይኖር የማስተማር ስራ፣ ሴቷ ራሱ የመከላከል ስራ፣ ችግር ሲፈጠር በህፃን፣ በሴት፣ ብቻ ሳይሆን በተለያየ ሰው እንኳን ችግር ሲፈጠር ዝም ብሎ የማያልፍ ህብረተሰብ እየተፈጠረ ያለበት ሁኔታ ነው ያለው።
በተለያዩ ተግባራት በየዓመቱ የሚከበረው የነጭ ሪባን ወይንም 16ቱ የጸረ ጾታዊ ጥቃት ቀን በዓለም ለ33ኛ በኢትዮጵያ ደግሞ ለ19ኛ ጊዜ እስከ ታህሳስ 1 2017 ዓ.ም በተለያዩ ከተሞች ንቅናቄው ይደረጋል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች በተከታተላችኋቸው መልኩ ተጠናቀዋል። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት ጤና ይስጥልን።